ይህ የትንቢት ድምፅ ፕሮግራም ነው። የትንቢት ድምፅ ፕሮግራማችን ነው።
የተወደዳችሁ የክርስቶስ ተልእኮ ቤተ ክርስቲያን ቤተሰቦች፣ ይህ የትንቢት ድምፅ በሚል ርዕስ በየቀኑ የሚታወጅላችሁ የትንቢት ድምፅ ነው።
ይህ የትንቢት ድምፅ የጥሞና ጊዜ ነው። ላይፈጽመው አልጀመረውም። ድሮ ድሮ መጽሐፍ አንብቤ ስጨርስ የመጨረሻው ገጽ ላይ አስጀምሮ ላስጨረሰን ለልዑል አምላክ ምስጋና ይሁን የሚል ቃል ሳገኝ ብዙ ትርጉም አይሰጠኝም ነበር። ሰዎች ለማለት ያህል ያሉት ይመስለኝ ነበር። ወይም ደግሞ የመጽሐፍ ጸሐፊ ሁሉ ወግ እና ስርዓት መስሎ ይታየኝ ነበር። የመጽሐፍ መዝጊያ ቃል ብቻ አድርጌ ነበር የምመለከተው። መጽሐፉን የጻፉ ሰዎች ግን ምን ያህል ፈተናን ተቋቁመው እንደጨረሱት እነርሱ ያውቃሉ። ስንት ጊዜ ለማቋረጥ እንደተፈተኑ፣ ስንት ጊዜ ይህ ነገር አያልቅም ብለው ተስፋ እንደቆረጡ፣ እንደገና ተበረታተው እንደቀጠሉ የሚያውቁት እነሱ ናቸው። ስለዚህም መጽሐፉን ጽፈው ሲጨርሱ በመጨረሻው ገጽ አስጀምሮ ላስጨረሳቸው አምላክ ምስጋናን ከልባቸው ያቀርባሉ። እግዚአብሔር በአንተና በእኔ የጀመረው መልካም ሥራ ልክ እንዲሁ ነው። የሚያስጀምረን ወይም በእኛ የጀመረው ሊጨርሰው ነው። እርሱ የጀመረውን ሁሉ እኛ ጣልቃ ገብተን ካላስቆምነው በቀር መጨረሱ አይቀርም። ምንም ይሁን ምን እኛ በእርሱ ከቀጠልን ይጨርሰዋል። በእኛ የጀመረውን መልካም ሥራ ይፈጽመዋል። ባንተ የመዳን ጅማሬ አለ፣ ያልቃል። ባንተ የአገልግሎት ጅማሬ አለ፣ እርሱም ይፈጸማል። ባንተ የሕይወት ጅማሬ አለ፣ ይፈጸማል። እርሱ ያስጀመረህ ነገር ሁሉ ፍጻሜ ላይ ይደርሳል። እርሱ ያስቀጠለህ ነገር ሁሉ መደምደሚያ ያገኛል። መንገድ ላይ አያቆምም። መንገድ ላይ አይጸጸትም፣ ከብዶት አይመለስም። ባንተ የጀመረውን መልካም ሥራ ሁሉ ይፈጽመዋል። ፊልጵስዩስ ምዕራፍ 1 ቁጥር 6 የእግዚአብሔር ቃል እንደዚህ ይላል፣ በእናንተ መልካምን ሥራ የጀመረው እስከ ኢየሱስ ክርስቶስ ቀን ድረስ እንዲፈጽመው ይህን ተደርቻለሁና ይላል። ባንተ ባንቺ እግዚአብሔር የጀመረው መልካም ሥራ ሁሉ እስከ ጌታችን እስከ መድኃኒታችን ኢየሱስ ክርስቶስ መምጣት ቀን ድረስ የሚቀጥል መልካም ሥራ ነው። ባንተ የጀመረው ራእይ ፍጻሜ ያገኛል። ባንተ የጀመረው ሕይወት ፍጻሜ ያገኛል። መንገድ ላይ አይቆምም። እስከ ፍጻሜው ድረስ ሊያደርስ ጀምሮታል። ላይጨርሰው ባንተ አልጀመረውምና እንደሚጨረስ እርግጠኛ ሆነ በርታ። እግዚአብሔር ይባርካችሁ፣ ይጠብቃችሁ፣ ፊቱን ያብራላችሁ፣ ሰላሙን ይስጣችሁ።